በምን ምክንያት ምን ማለት ነው?
ምክንያቱ ደግሞ
ኑሮ መወደዱን አላየሽም?
እየተጎዳ እሱ በራሱ ስህተት ላመጣውን ነገር እኔ እየተሰቃየው፣ እኔ እየታመምኩኝ ነው። ልጄ ብዙ ነገር እየተሰቃየ ነው። ስለዚህ እንደዛ እንዲሆንብኝ አልፈልግም። ሌላም ሌላም ዲቃላ ካለ ተናገር። ልጅ ልጅ እያልክ በልጅ ሰበብ ሌላ ብር እየላክ ስለሆነ።
እሙቲ።
ምን ሆነሽ ነው አንቺ?
በስመ አብ። ይኸውልህ፣ ይሄ ሁሉ የአንተ ሰይጣን ነው። ልጅቷ አንድ ነገር ብትሆን ተጠያቂ አንተ ነህ።
ዞር በይ።
ኧረ ቻሉ።
ዝጋው ካሜራ ነው።
ቆይ ቆይ ቆይ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም ታያችሁ።
እሺ ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን።
ዛሬ በድጋሚ የመጣንበት ምክንያት አለን። ትላንትና በተለቀቀው ቪዲዮ ላይ ሰርኬ ሰላም ለማውረድ ሞክራ ነበር። ቡና አፍልታ ምናምን ፏፏ አድርጋ እሷንም እግሯ ላይ ወድቃ ተንበርክካ ይቅርታ ጠይቃ ነበረ። ግን እኔ ምንም ስላላማረኝ ማለት ምንድን ነው እሱ ሰርኬ የምታደርጋቸውን ነገሮች አትገምቺም ቀድመሽ። በጣም ከባድ ሴት ናት። እንደ ጥረቷ ወይ እንደ እንትኗ እንዳይመስልሽ። በጣም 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 ሲበዛ በጣም ብልጥና የምታደርገውን ነገር የምታቅ ሴት ናት። ቀድማ የምትዘጋጅ ሴት ናት እና ምናልባት አንቺን ድጋሚ ለማጥቃት ሊሆን ይችላል ወይም እኔን ድጋሚ ለማጥቃት ሊሆን ይችላል ብዬ ስላሰብኩኝ ትንሽም ቢሆን ባህሪዋን ከአንቺ የተሻለ ስለማቅ ነው እዛ ቡና እንጠጣም ነይ እንውጣ ብዬ እንትን ያልኩሽ ማለት ነው። እሷ ደግሞ ትንሽ ተበሳጭታለች። ሰው ይቅርታ ሲጠይቅ ለምንድን ነው እሱ እንደዚህ የምታደርገው ምናምንም ለማለት ሞክራለች። እና አሁንም ቢሆን ስሜትሽን ንገሪያቸው ስለነበረው ነገር ማለት ነው።
አይ እኔ እዛን ጊዜም ያው ትንሽ ነግሬያቸዋለሁ። ምክንያቱም ብዙዎቻቸው ጥያቄዎች የራሳቸው ጥያቄ አላቸው፣ የራሳቸው አመለካከት አላቸው እና እኔ በወቅቱ ይቅርታም ያደረግኩላት የሷ እርጉዝ ሳትሆን ድጋሚ ምንም አይነት ነገር እንደዚህ አይነት ነገር ሳይኖር እንደገና ሌላ ነገር ነው ብላ ማለት እንደዛ በዛ መንገድ ሄዳ እርጉዝ እንደሆነች ስታመጣ ያንም በጣም ተሰምቶኛል እንደ ማንኛውም ሰው። ግን ያደረገችበት መንገድ ስትናገር ደግሞ በጣም
ግን ምን ተማርሽ ከተንኮሏ? አስቢ እንግዲህ ያን ሁሉ ርቀት ስታስብ ልንመጣ ነው ተስማምታለች፣ ምርመራ ለማድረግ ተስማምታለች፣ ተዘጋጅታለች። ግን ሄዳ የጎረቤት ላይ እርጉዝ የሆነችን ሴት ሽንት ይዛ አምጥታ አዘጋጅታ መጠበቋ ምን ያክል ርቀት እንደምታስብና ምን ያክል ከባድ ሴት እንደሆነች አስብ። እንግዲህ በዚህ ብቻ ነው እኮ እኔ አሁን ይቅርታ ስትልሽ ሰላም ስታወርድ ምናምን በአንድም በሌላም አትመኛት፣ በኋላ ለከፋ ችግር ልዳረገን ሊሆን ይችላል ይቅርታ ምናምን የምትጠይቀው። የዛን ቀን ደግሞ ጥርሷን ነክሳብኝ ነው አንቺን ብቻ ይቅርታ የጠየቀችሽ። ስለዚህ ከኔ ጋራ በቀል ሊኖራት ይችላል ብዬ ስላሰብኩኝ ነው ራሱ በጣም የተበሳጨሁት ማለት ነው። እና ቡናውንም ሳንጠጣ የወጣ ነው ማለት ነው። እና ያ ነገር ያው ትንሽ ከባድ ነው። የሆነ ለይቅርታ የሚፈልገንን ሰው በእርግጥ ይቅርታ ለመጠየቅ ይከብዳል እና ይገባኛል እሱ። እና ዛሬ ከሰርኬ ጋር የመጣ ነው ደግሞ እኛ በአንድም በሌላም ልናወራት ነው። የሆነ ግልጽ ግልጽ ነገር ልናወራት ነው። ከዚህ በኋላ እዚህ መመላለስ አይኖርብንም፣ ወደዚህ ቦታ ላይ መምጣት አይኖርብንም። ስለዚህ ያንን ደግሞ ቀድሞ የሚስተካከሉ ነገሮችን መስተካከል ስላለባቸው ነው። ለምሳሌ የልጄ ጉዳይ ነው። ያው ልጄ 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 አትበል ይሉኛል ቤተሰቦችም። እኔ አላቅም። ልጄ ልጄ ካላልኩኝ ማን ማልል ነው? እኔ እንጃ። እኔ ግማሹ በዲቃላ አድርገህ የወለድካት ልጅ ነች እንጂ ደነኛ ልጅ ልጅ ነው። በምንም አይነት መንገድ ይወለድ ያው ልጅ ልጅ ነው። እኔ አላቅም እንግዲህ ይሄን ፈጣሪ ራሱ ይፍረድ እንጂ ሰዎች ሆነን መፍረድ ትንሽ ይከብዳል።
እኮ አንተ የምትናገርበት መንገድ እኮ ነው የሚያናድደው። አንተ የምታወራበት መንገድ ለምን አናድድም?
ለምን ያናድዳል?
እኔ እኮ ማለት ነው
እኔ እኮ እንደዚህ ነፃ ሆኜ እኮ ስለ ልጄ ለማውራት ነው መጀመሪያ በገዛ ፍቃዴ ወጥቼ ለህዝብ ያሳወቅኩት።
ለአንተ ነው የሚመቸው እሱ ንግግር ለአንተ ነው የሚመቸው እንጂ ለእኔ አይደለም። ለእኔ ለሆኑ እንደኔ ለሆኑ ሴቶችም አይመችም። አንድ ባሏ የሆነ ቦታ ወልዶ ላመጣው በ confidence ተነስቶ ልጄ ምናምኔ ቅብጥርሴ ሲል ያስጠላል። ስለዚህ አስተካክል ንግግርህን። እኔ አሁንም ተመልካቾች ሁሌ የምናገረው ምንድን ነው፣ እኔ በቃ አንዳንድ ጊዜ ብዙ አሁን ወደፊት ብዙ የምታዩን ነገር አለ ማለት ብዙ እና ለምንድን ነው ዲኤንኤ ራሱ ማታስመረምሩት? ይሄ ብዙዎቻችሁ ጥያቄ ነው።
ይመረመራል። ወዳችሁ ሳይሆኑ ነው ከፈለኩ ሳይሆን ወዳችሁ ሳይሆን በግዳችሁ ይመረመራል እሱ ማለት ነው። ከዛ በኋላ እኔ የኔ እርምጃ ያኔ ነው፣ የኔ ውሳኔ ያኔ ነው የሚወሰነው። ያን ግን ብር ያስፈልጋል። ቤተሰቦች ብዙ ብዙ ነገሮች መዘጋጀት አለባቸው። ተነስታችሁ ቀልድ ቀልድ እንደዚህ ማለት ስለማይቻል ማለት ነው። ስለዚህ ብዙ ነገሮች ማስተካከል ስላለብኝ ነው እንጂ እኔም ያለሁበት ሁኔታ በዛ መንገድ ሰው ስለተቆጣኝ ነው እንጂ ያንን ጠፍቶኝ አይደለም። አንዳንዴ በዝምታ ሳልፈውና ከሱ ጋር ተከትዬ ተከትዬ ስመጣ ራሱ እናንተ የመሰላችሁ በቃ ዝም ብዬ እንትን ያልኩ ነው። ግን አንድ ደህና ለመሆኑ በፊት በተለይ አሁን አላቅም ደህና አይደለም ስላላችሁኝ ቤተሰብም ብዙም ሰው ስላለ አንድ በዛ መንገድ ነው አብሬው ትንሽ ጊዜ ልቁም ብዬ የማረጋቸው ነገሮች ይቀጥላሉ። ግን እስከዛ ድረስ ቢያንስ ችግር የለውም ለሌሎችም ትምህርት ስለሚሆን ማለት ነው።
ዞሮ ዞሮ ቤተሰቦቻችን እጅግ በጣም ያው እኔ አላቅም አሁን ያለሁበት ሁኔታ ለእኔ ነው በጣም የከበደኝ፣ ከአንቺ የሚልቅ ለእኔ ነው የከበደኝ። አሁን ብዙ ጥፋት አጠፋለሁ፣ ብዙ ነገር አደርጋለሁ። ግን ባደረግኩት ነገር መጸጸቴ እንደገና ደግሞ በቃ የምሰደበው ነገር የሚጠፋው ስሜ ብዙ ብዙ ነገር ሳስብ ራሴን ነው የሚያስጠላኝና ይሄንን ነገር እኔም ገደብ ላበጅለትና መጨረስ ስለምፈልግ ቤተሰቦቻችን ሁሉንም ነገር ገብተን ማውራት እፈልጋለሁ ማለት ነው። ከእነሱ ጋራ ከእሷ ጋራ ማውራት እፈልጋለሁ። እንገባለን፣ እናወራለን ስላለው ነገር ያው ጥሩ ነገር እንደሚፈጠር ተስፋ አለኝ። የምንግባባም ይመስለኛል። ስለዚህ እንግባ። የሆነች እኔ እኮ ኬት ህይወቴ ውስጥ እኔ ጭራሽ ባልወለድ አዲስ አበባን ባልመጣ እሷንም ለመጀመሪያ ጊዜ ሳያት ባልተገናኘን ምናምን የሚል አመለካከት ውስጥ ሁላ ነኝ ያለሁት አሁን ከምታደርገው ነገር አንፃር ማለት ነው። እንዴት ዋልሽ? እንዴት ነሽ? ባለፈው ያው አንቺ ልብሽ ይሁን አይሁንም ባናቅም ቡና አፍልተሽ ይቅርታ ለመጠየቅ ሞክረሽ ነበር። ያው ከልብሽ ይሁን አይሁን እሱን ፈጣሪ ነው የሚያውቀው። እና እኔ ደግሞ እሷን ጎትቻት ከቡና ላይ ልጠጣም ፈልጋ ነበረ። ከቡና ላይ ጎትቻት ወጥቻለሁ። ዛሬ ያው ያ ቀን ባይደገምም ልክ እንደባለፈው ቡና ባታፈይም እንኳን እንደ ትልቅ ሰዎች እስቲ ቁጭ ብለን ደግሞ እናውራ እንወያይ ብዬ ስላሰብኩኝ ነው። እሱንም ያሰብኩት ለምንድን ነው? እሱ ያው በዛብን፣ የምር ደከመን። እዚህ እኔ መመላለሱም ብዙ ነገሮች አሉና በጣም እኔስ እሺ ለመላለስ ግን እሷ ነፍሰ ጡር ሆነ ሆዷ እንደዚህ እንትን ብሎ እንደገና ደግሞ እዚህ እየመጣች ከአንቺ ጋር መበጣበጡ እንደው መተን አውርተን ብቻ ብንሄድ እኮ ትንሽ ይቀል ነበረ። አንቺ አንዴ ዶላ ያምርሻል፣ አንዴ ገላጋይ የገላጋይ ያለት ያለሽ እና ብዙ ነገር እያበላሸሽ ስለሆነ ያው እኔም እያበላሸው ነው፣ ግን ያንቺ ደግሞ ባሰ። ስለዚህ እንደ ትልቅ ሰው ቁጭ ብለን ብናወራ የተሻለ ይመስለኛል።
እኮ ምንድን ነው ቶሎ ቶሎ በላ።
ደግሞ እንደሱ ዝም አትበይ፣ ይጨንቃል። አንቺ ዝም ስትይ የሆነ ተንኮል እያሰብሽ እንደሆነ ነው እኔ የሚሰማኝ።
ኧረ በስመ አብ በል፣ ኧረ በስመ አብ በል። ምን ደግሞ ሌላ ተንኮል ምን አስባት ነው? እኔ ምንም አይነት ተንኮል የለም። እኔም ራሱ ደከመኝ። ምንም ነገር የማደርገው ነገር የለም።
እኔ በቅንነት ነው ቡና ጠጡ ብያችሁ፣ ችግር የለም፣ መብት እኮ ነው።
ከልብሽ ነበር የዛን ቀን?
እንዴ እግዚአብሔር ምስክሬ ነው። ለምንድን ነው ከልብ ያልሆነው?
እርግጠኛ ነሽ?
ስለ እውነት እንዴ በተወደደ ቡና ገዝቼ አፍልቼ ምን ብዬ የጠበኳችሁ እኮ ከልቤ ነው። ግን በቃ እኔ ውስጤ በጣም ነው እንዴት የደረሰ ቡና ላይ ጎትታ ይዛ ስትሄድ በጣም ነው የተሰማኝ። አይደረግም ምንም ቢሆን።
ቆይ አሁን እሺ እሷን የዛን ቀን ከልብሽ ይቅርታ ጠይቀሽ፣ እሺ ከልብሽ ነው የጠየቅሻት ይቅርታ?
አዎ።
እሺ ከልብሽ መጠየቅሽ ብቻ ሳይሆን እኔ ምንም አልበደልሽኝ?
እኔ አንተ ምንም አለ አሁን እኮ ለምንድን ነው እሷ እንደዚህ ሆና እሷ ከእሷ ጋር እንትን የሚባለው? እኔ አንተን ለምንድን ነው ምንድን ነው የአንተና የኔ ነገር እኮ አልቅቷል። የበደልኳት ያሳዘንኳት በዚህ ጊዜ ከነጭቃ እንደዚህ ሆና እየመጣች ያለችው እሷን ነው የበደልኳት። አንተ ምንም ነገር አልበደልኩም።
እኔን ያን ሁሉ ነገር ያደረግሽኝ ጽድቅ ነዋ፣ ወይም ደግሞ በቃ እኔን የሚጠቅም ነገር ነው አይደል ያደረግሽው? እንደዛ ነው የምታስቢው?
ያደረግከው ያው ሰው በቀል የእግዚአብሔር ነው። ካደረግከው አንጻር እልህ ስላለብኝ ነው እንደዛ ያደረግኩት እንጂ አንተንም መበደል ፈልጌ አይደለም። ግን ያደረግከው ነገር ከሴጣን አይተናነስም። ከሴጣን ከሚያደርገው ነገር በቃ እኔ ውስጤ እየተሰማኝ ያለው የእሷን ነው።
የሴጣን አሰልጣኝማ አንቺ እኮ ነሽ። እሱን ታውቂያለሽ።
አሁን ምንድን ነው ሌላ ሌላ ነገር የምትነጋገሩት?
አሁን መተው ካለብህ ተው በቃ።
በቃ ሌላ ነገር ማውራት ምንም አስፈላጊ አይደለም። በቃ አንቺን ብትሆኚ
ይቅርታ እኮ ብዬሻለሁ እኔ አይደል አንቺን። ግን እሱ ለምንድን ነው እንደዛ እያልኩ አይደል እንደ
ለማንኛውም ዛሬ የመጣንበት ምክንያት ሁለታችንም ተወያይተን የሆነ መግባባት ላይ መድረስ እንዳለብን ነው። ሶስታችንም በተለይ ሁለታችንም ስልሽ ዋናው ለመግባባት ማውራት ያለብን እኔና አንቺ ስለሆንን ነው። እሷ ደግሞ እኛ ህይወት ውስጥ ከኛ ህይወት ውስጥ አለች በቃ ሁሌ። ምክንያቱም እምወዳትና የማፈቅራት ሚስቴ
ውይ በእናትህ እንደዛ አትበል።
አንቺ ስላልሽ ሳይሆን እኔ እላለሁ ማለት ያለብኝን ነገር እላለሁ።
እኔ ምንም እንትን ካልኩስ እንደዛን ነገር አታውራ።
አንቺ አትውደጂኝ ከፈለገሽ ጠይኝ፣ ግን እኔ እወድሻለሁ። በቃ
አትበል። በቃ እንደዛ አሁን አስፈላጊ አይደለም።
ሰው ተሳሳተ ማለት አልወድሽም ማለት እንዳልሆነ ደጋግሜ ነግሬሻለሁ።
እንዴ ምን ነው ፊቷ ላይ ስለሆነ ነው አሁን እንደዛ የምትለው?
ዞሮ ዞሮ አሁን እስኪ አንደጋግመውና የሆነ መግባባት ላይ መድረስ መቻል
አንደኛ እኔ የመጣሁበት መንገድ አለኝ፣ የራሴ ራሱ ሀሳብ አለኝ። እዚህ ጋር ላወራ የመጣሁበት ማለት ነው።
ተናገሪ።
ሰርኬ ማለት ባለፈው ማስቼልሻለሁ፣ አልሰማሽኝም፣ ሰምተሽኛል፣ የማውቀው ታሪክ የለም። እኔ ከዚህ በኋላ ማለት ደግሜ እዚህ ቤት አታየኝም፣ አልመጣም። እሱም ደግሞ በዚህ ጉዳይ ድጋሚ ሰርኬ ጋር ልሄድ ነው ወይም ደግሞ ስደውልለት የሆነ ቦታ ሆኖ ሰርኬ ጋር ነኝ ምናምን የሚለውን ነገርም በትንሽም ጊዜ ቢሆን መስማት የለብኝም። የምታገኘውን ገንዘብ አሁን የሆነ ቋሚ በፊት እንደሚሰጥሽ እሱ ከኔ እየተደበቀ ከልጄ እየቀነሰ ምናምን፣ ይሄንን ስልሽ ልጅሽን ጉዳይ እያልኩ አይደለም፣ ግን ያመንኩበት ነገር እስካልሆነ ድረስ መብት አለኝ። እኔ ሙሉ ነገር እንደ አንቺ ወደ አንቺ እንዲያመጣ አልፈልግም። ስለዚህ እሱ በቻለው አቅም እንደሚያደርገው እኔ ፈቅጄ ይሄ ብዙ ተነጋግረንበት ብዙ ተጨቃጭቀን የመጣ ነው ማለት ነው። ስለዚህ ሊሰጥሽ የሚችለው ብር ከበፊት ከሚሰጥሽ ብር ተቀንሶ ነው ማለት ነው።
በምን ምክንያት ምን ማለት ነው? ተቀንሶ ምናምን?
ምክንያቱ ደግሞ
ኑሮ መወደዱን አላየሽም?
እኔ እሱን የኔ ህይወት አይደለም እሱ ኑሮ መወደዱ ከኔ ጋር አያገናኘውም።
እንዴት?
ምክንያቱም እኔ እዛ ጋር መጎዳት የኔ ልጅ እዛ ጋር እየተጎዳ እሱ በራሱ ስህተት ላመጣውን ነገር እኔ እየተሰቃየው እኔ እየታመምኩኝ ነው። ልጄ ብዙ ነገር እየተሰቃየ ነው። ስለዚህ እንደዛ እንዲሆንብኝ አልፈልግም። የኔ ልጅ ጥሩ ነገር ኖሮት የአንቺ ልጅ ትጎዳ እያልኩ ሳይሆን ወዳችሁና ፈቅዳችሁ ያመጣችሁት ምን መቀጣትም አለባችሁ ማሰብም አለባችሁ። ልክ ስላልሆነ ያ ማለት ምንድነው? እስካሁን እኔ ነገሮቹን ተረጋግቶ ዲኤንኤም ተመርምራ የእሱ ልጅ መሆኑ እርግጠኛ እግ እስኪፈቅድ ድረስ ማለት ነው።
ቅጣት ምናምን መቀጣት ምናምን ምንድን ነው መቀጣት መቀጣት?
መቀጣት ስልሽ አንድ እንደ ሰብአዊ አንድ ሴት ማድረግ የለባት ነገር ስለሆነ ያደረግሽው እሱም ያደረገው ነገር ልክ ስላልሆነ
እኔ እኮ ነገርኩሽ እኮ ትንሽ ጊዜ ነው ከእናንተ ብፈልገው እንጂ ከዛም ውጭ እኔ አልፈልግም ከእናንተ።
እኮ ቢያንስ ማለት ነው ያን ሁሉ ብር ማለት ነው ያለ እኔ ፍቃድ የተወሰነ አይደለም፣ አንድ የፍርድ ቤት ፍቃድ አይደለም። ያን ሁሉ ብር እንዲያስተላልፍ እንዳለ እንትኖቹ አይቻቸዋለሁ፣ ደረሰኞቹ አይቻቸዋለሁ። በባንክ ሁላ ሲልክልሽ የላከበት ብር ማለት ነው። ያ ሁሉ ብር መላክ አይጠበቅበትም። አንድ እናት እናውቃለን እኮ 10,000 ብር ደሞዝተኛ ከሆነ የቤቱን ሟልቶ ሌላ ልጅ እንኳን የሚቆርጥ ከሆነ ስንት ብር እንደሚቆርጥለት እናውቃለን እኮ። ስለዚህ አንተ መላክ ያለብህን ብር ተስማምተህ የመጣህ
ለልጄ
ስለዚህ
የማያንሳትን ገንዘብ እልካለሁ። ምናልባት እንደ ትርፍ አንዳንድ ጊዜ የማደርጋቸውን ነገሮች ልቀንስ እችላለሁ እንጂ የሚያስፈልጋት
ለእኔ ልጅ የምትልከውን ብር አለ፣ የምትሰጠውን ብር አለ፣ የምታረገውን ነገር አለ። በእሷ ልክ
እሱ እኮ ከኔ ጋር ነው እኮ ያለው። ከኔ ጋር
ቢሆንም ከአንተ ጋር ቢሆንም አንድ አባት ወጥቶ ውጭ ላይ ቢሆን እንኳን የሚቆርጠው ብር እናውቃለን፣ ደሞዙ ስንት ብር ሲሆን ማለት ነው። የአንተ ደሞዝ ስንት ነው? ከዛ በኋላ የልጅህን ብለህ ያመጣኸውን ያላመንኩበት ስለሆነ፣ ቤተሰብ እያወራበት ያለ ጉዳይ ስለሆነ፣ ገና ያልተጣራ ጉዳይ ስለሆነ ዝም ብሎ እየለፋው ያለውበት ንብረት እያወጣ እንዲሰጥ አልፈልግም። ይሄ በግልጽ ልነግርሽ ነው የመጣው።
በፊት ከሚሰጠኝ አንድ ሳንቲም ድንቡሎ እንዲቀነስ አልፈልግም። ሁለታችሁም ደግሞ አልፋታችሁም። በዚህ ሁለታችሁ ድንቡሎ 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 የ5 ሳንቲም ፍንካች ራሱ እንዲቀንስ አልፈልግም።
መጨቃጨቅ ለመጨቃጨቅ እሱን አብረን የመጣሁት ግልጽ ፊት ለፊትሽ እንድትሰሚና ከዛ በኋላ
እኮ ታውቂያለሽ እንደሚቆርጥ እኮ ታውቂያለሽ።
በዛ ልክ እንዲልክልሽ አልፈልግም።
እና ምንድን ነው የፈለግሽው? ወስደሽዋል እኮ።
እኔ ምን ነው የምወስደው? እሱ ከፈለግሽ ዙሪ ተሸክመሽ ዙሪ አያገባኝም። ግን እኔ አብሬው ያለሁት ንብረቴን እያሸሸብኝ ነው። በዛ መንገድ ደግሞ
ንብረት እኔ እኮ ከገንዘብ ውጭ ቢሰጠኝ ንብረት እኮ የለም።
ገንዘብ ማለት ንብረት ነው። ገንዘብ የሆነ ንብረት የምትገዢው በገንዘብ ነው።
እና ንብረት የምትይው ነገር
ስለዚህ እኔ ደግሞ የራሴ ነገር እስከማስተካከል ድረስ ገና ሌላ ልጅ እየመጣ ነው። ገብቶሻል? ስለዚህ እናንተ አንድ ልጅ ያውን መልካም ባልሆነ መንገድ ላመጣችሁ ልጃችሁ በእሷ ሰበብ እያወጣ ያለው ብር ሁሌ ምክንያት የሚሆነው ልጄ ነው። እኔ ደግሞ አንቺ እንድትሰሚ ስለፈለግኩ ነው። የምትልካትን ብር ከዛሬ ጀምሮ ወይ እኔ እያየው በራሴ የ mobile banking ነው የምታስተላልፍላት።
ምን አስበሽ ነው አንቺ?
ምንም አላሰብኩኝም። በቃ አይገባችሁም፣ አይገባሽም፣ አይገባሽም።
አባት እኮ ነው።
ሺህ ጊዜ አባት
እና አባት ቢሆን አንቺ ፈላጭ ቆራጭ አንቺ ባላደረገሽ
በደንብ ነው ፈላጭ ቆራጭ፣ በንብረቴ ፈላጭ ቆራጭ ነኝ።
ተቀንሶ ስትይ ትንሽ አታስቢም?
እሱ እኮ የሚያጨቃጭቅ ጉዳይ አይደለም።
ውሃ ስጪኝ እስኪ፣ ውሃ ጠምቶኛል።
ኧረ ምን አይነት ናት?
የሚያጨቃጭቅ ጉዳይ እኮ አይደለም።
ያጨቃጭቃል። አንተ አልሰማ ስላልከኝ አልሰማ ቤት ውስጥ ራሱ ብትስማማልኝ እሷን ማሳመን ትችላለህ።
እንዴት ምንድን ነው
አንድ ባል ማስማማት ይችላል። አንተ ግን ያደረግከውን ነገር አንድ በእሷ ሰበብ ወደ ሌላ እየላክም ከሆነ ሌላም ሌላም ዲቃላ ካለ ተናገር። ልጅ ልጅ እያልክ በልጅ ሰበብ ሌላ ብር እየላክ ስለሆነ ማውረድ አይደለም እና እንዴ አይሆንም፣ አይሆንም እንዴ ብዙ እኮ አባቶች አሉ እኮ ከድሮም ጀምሮ የሚቆርጡ ማለት ነው።
እንደዚህ አታውርጂኝ። በቃ እኔ
የልጃቸው ተጣልተው ተለያይተው እኮ የነገ የኔና ጣፋን ያንተና የኔ ነገር እኮ ራሱ አይታወቅም አይደለ? ስለዚህ ለልጅ የምትከፍለው ብር አለ። ያንን ብር ለእኔ ያሰጠኝም።
አሁን ስንት እንዲከፈል ነው የምትፈልጊው? አሁን በዚህ ኑሮ ውድነት ከዛ ላይ ቀንሼ ለልጅቷ ቀንሼ ዝም ብላ
ትምህርት ቤት አልገባችም። ዳይፐርና የወተት ነው የሚያስፈልጋት። ለዳይፐር ለወተት ነው እንጂ
ለዳይፐርና ለወተት ብቻ አይደለም። ልጅ ብዙ ጣጣ አለው። ያማታል እንዴ?
አሀ እናንተ እንትናችሁን እያደራጃችሁብኝ ነው።
አንቺ በክፉ አታስቢ።
ብር አይደለም በዛ ልክ አይደለም። ገና አንድ አመት ከምናምን የሆነች ልጅ በዛ ልክ ብር ያን ሁሉ ብር ሊላክላት አይገባም። እሱም ሳይኖረው እኮ ነው። ሳይኖረው በዛ ልክ ያን ሁሉ ብር ልትልክ አትችልም።
እንዴት ነው ኖሮት አይደል እንዴ?
No፣ አይ አይቻልም። በቃ ይሄ ተስማማችሁበት ተስማማ፣ አልተስማሙበት ካለችው ህግ ቦታ መሄድ ይቻላል ማለት ነው።
እንዴት ህግ እኮ
ህግ ከሄደች
ያ ውስጥማ
ህግ ከሄደች ከዚህ የበለጠ እንድከፍል ታደርጋለች። ታውቂያለሽ፣ ህግ መሄድ እኛ እኮ ተግባብተን እንጂ
ስማ፣ በትዳር ላይ ሌላ ትዳር ደርበ የወለድከውን ልጅ እኔን ጎድቶ እሷን በጣም ደግፍ ካለ ህግ የለም ማለት ነው።
ደግፍ አይደለም የሚለው፣ በምንም ብትሄጂ እኔ ነኝ የምቀጣው ለዛ ጉዳይ በገቢዬ ልክ
በስብሰው ከፈለክ እኔ እስር ቤት ላስገባ ካልኩ አስገባሃለሁ።
ምንድን ነው መበስበስ መበስበስ የምትይው? ተጎጂ እኮ ሁለታችንም እኮ
አንቺንም ጭምር እኔ በምን መንገድ እናንተ ልግዳ ካልኩኝ እችላለሁ።
ጎጂ እስኪ ህግ እኮ ለአንቺ ብቻ አይደለም።
ለእኔ ብቻ አይደለም፣ እውነታውን ነው የሚፈርደው ህግ፣ እውነታውን አውቃለሁ።
ምንድን ነው ሌላ ታሪክ አታውሪብኝ፣ ሌላ ታሪክ አታውሪብኝ የምትይው?
ተስማምታ እሺ የምትባባሉ ከሆነ ተባባሉ።
እኔ እሺ አይደለም፣ መቼም እሺ አይደለም። ነግሬሃለሁ። አንተ በቃ ሌላ ነገር ጨርሰናል።
መሀል እንደ መሀል አስገብታችሁ እንደ ሳንዱች እኔን አታስጨንቁኝ። እንግዲህ በቃ ያማቻል። በጣም ነው የተጨነኩት።
እና የምትለውን እየሰማህ ከምሰጠው እኮ ነው እኮ ይቀንሳል የምትለው።
ይበቃኛል። እኔ ከዚህ በላይ እሱን ቆይ እኛ ተማክረንበት የምንወስነው ነው። እኛ ዛሬ የመጣ ነው ልጅቷን እንዴት አድርጌ ላግኛት፣ እንዴት አድርጌ ሁሉንም ነገር ላስተካክል የሚለው ነው። ሌላው ደግሞ የመጣንበት ዋነኛ ምክንያት ባለፈው ምናልባት ረግጠንሽ ስለወጣን ለእሱም ይቅርታ ልንልሽ ነው። በቃ እሷም ቢሆን ይቅርታ ልትልሽ ነው፣ ሌላ ነገር አይደለም። በቃ ምንም እንትን የሚል ነገር የለም። አንቺ አይምሮሽን ደፍነሽ አትጠብቂን። ሁል ጊዜ ጥሩ በሆነ መንገድ ጠብቂን።
ምንድን ነው ደፍነሽ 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 የምትለው? እሷ እኮ ናት የምትለውን አሰማትም። ከዛ ወር ይቀንሳል ማለት ምን ማለት ነው?
አንቺ
ልጇ ላይ ቢደረግ ደስ ይላታል እንዴ? እዚህም እኮ ያለው እኮ እህቷ ናት፣ እህቱ ነው።
እሺ አሁን አንቺ ስንት እንዲከፈል ነው የምትፈልጊው?
እስኪ በጣም ብዙ አትጩ በእናታችሁ። በቃ የነገርኳችሁን እንትን ብያችኋለሁ። አንቺ ሰምተሻል። የምታምን ከሆነ ምን፣ የማታምን ከሆነ እንሂድ።
ምን ሆነሽ ነው?
አይ ስንት ስንት እንዲከፈል ነው የምትፈልጊው ነው። ከዛ መግባባት ላይ ደርሰን እንትን እንላለን። በፊት ከምሰጣት ስንት ልቀንስባት፣ እሱን ብቻ እንድትነግሪኝ ነው የምፈልገው።
ምን ሆንሽ?
ምን ሆነሽ ነው?
ምጥሽ መጣ እንዴ?
የሚያመጥ ነገር ያመጥሽና ምጥሽ መጣ እንዴት ትላለች?
ዝም በል አንተ ደግሞ። የሴት ነገር የት ታውቃለህ?
አህያ።
አህያ።
አዎ ምጥሽ መጣ እንዴት ትላለች?
እና ታዲያ ምን ሆና ነው?
ስለ ምጥና ምጥ እንዴት እንደሚመጣ አታውቂም? ሴት አይደለሽ እንዴ አንቺ?
እንደዚህ ሆና አታውቅማ ስትመጣ።
ነገሩ አንቺ እኔ እጠራጠራለሁ ሴት መሆንሽን። እዚህ ምን አይነት ምን ሆነሽ ነው አንቺ?
እሙቲ። በስመ አብ። ይኸውልህ ይሄ ሁሉ የአንተ ሴጣን ነው። ልጅቷ አንድ ነገር ብትሆን ተጠያቂ አንተ ነህ። እሙቲ።
ምንድን ነው እሱ እየሆንሽ ያለሽው?
እሙቲ እሙቲ።
አሞሽ ነው? ምንድን ነው እሱ ላይ ይቺ እስቲ አምጪላት ማስረጃ።
ይሄ ሰውዬ ጦስ ከያልቅም የተረገምክ።
አሁን በአሁን ደህና አልነበረች እንዴ?
ይሄ እስኪ ተኝ በጀርባሽ።
አምጪላ እያለች አይደል?
ቆይ ትተኛ እኮ እኮ ትተኛ፣ በጎንነት ትተኛ።
ምን ሆነሽ ነው?
እኔ
እ?
ምን አድርገሃታል?
ምን አድርጋታል ትላለች እንዴ? አንቺ ነው ልጠይቅሽ እንጂ አማታል።
ነይ ቀስ በይ ነይ ደስ
ምን ሆነሽ ነው አንቺ?
ነይ እስኪ ምንድን ነው የሆንሽው? ምንድን ነው የሆንሽው? ቆይ አንቺ
እያማማት እኮ ነው አንቺ። ፍቅር አንቺ
እሙ አራት እንደዚህ አይገፋም። ሂድ
አንተ ላይ ላይ እንትን አትበል።
ሂድ እዛ እና እንደዚህ ብድግ ታደርጋታለህ እንዴ?
አህያ ዞር በይ ከፊቴ።
ደንቆሮ።
ጅል። እስቲ
እሙቲ
እስቲ አምጪ ውሃ። ፍቅር ራሷን እኮ እየሳተች ነው።
እስኪ ግንባሯ ላይ
አንቺ ምን ሆና ነው?
ልጠይቅህ ምን ሆና ነው? ምን ሆና ነው ይለኝ እንዴ?
ምን ሆና ነው አሁን በአሁን እንደዚህ የምትሆነው? ውሃ ከጠጣች ወዲህ
መርዝ ያስጠጣህ ምንድን ነው የምሰጣት? ንጹህ ውሃ ነው የሰጠኋት።
እና ምን ሆና ነው ታዲያ እንደዚህ የምትሆነው?
እኔ ምን አውቃለሁ? ወይ ልቧን ደክሟት ይሆናል።
ፍቅር አንቺ ራሷን እየሳተች አይደል እንዴ?
ገደልካት ልጅቷን።
ልቀቅ።
ልቀቀኝ!
አንቺ ፍቅር አንቺ ሲሆን
እስኪ ልቧ ላይ አድርግላት። ወይ አፈር በላ አፈር ያስበላ። ምን አደርጋታለሁ?
ተነሽ ፍቅር ተነሽ።
ቆይ ቆይ፣ ኧረ እንደሱ አይነሳ። አንተ እንዳትላት።
እንዴት አድርጌ ነው
ቆይ ቀስ ብለህ ቆይ ቆይ ቆይ፣ ወደዚህ ቆይ።
ካሜራማን ዝጋውና ነው እስኪ።
ኧረ ሲያሉ
አትጩ፣ ዝጋው ካሜራማን።
ቆይ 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 ቆይ።
ይዘናት ወደ ጥሪ በዛ ጋር ና አባ
እሺ